የስራ ድርሻዬ በባህር ዳር ቁጥር 2 distribution technician customer service ላይ ነው የምሰራው። ጠቀሜታው በጣም የጎላ ነው። ስራችንን በሰዓቱ ገብተን የመስራት እንትኑ እድሉ ተመቻችቶልናል። ልጆቻችንም እዚህ በእንክብካቤ ይዘው እንትን እያሉልን ነው፣ እየተንከባከቡልን ነው። ያው እኛ በሰዓታችን መግባት እንዳለብንና የስራ ድርሻችን በሰዓቱ መወጣት ስላለበት ነው ድርጅቱ ይሄንን እድል ያመቻቸልን። በዚህም እድል ተጠቃሚዎች እኛ ነን። በስራ ሰዓቴ እገኛለሁ። ጠዋት የስራ ሰዓቴ መግባበት ሰዓት ልጄንም ይዤ መጥቼ በሰዓቴ የመግባት advantage ኡ ተመቻችቶልኛል። በፊት የነበረው challenge አሁን ወደዚህ ስለመጣ፣ ወደ ቢሮው እንዲመቻችልኝ ስለመጣ ልጄን በሰዓቱ አስገባለሁ፣ እኔም በሰዓት የስራ ሰዓት ይገባለሁ። እዚህ ላይ ያሉ ልጆች በጣም ደስ የሚሉ ልጆች ናቸው። ልጄ እስካሁን ድረስ ከገባች ጀምሮ ሙሉ ጤነኛ ናት። በሰዓቱ የምሰራላትን ምግብ ተቋጥሮ የሚመጣውን ትኩስ ነገርም ሆነ ሁሉን ነገር በሰዓቱ እየተመገበች ነው ያለች። ምግቧን ራሱ ጨርሳ ነው የማገኛት። እግዚአብሔር ይመስገን ተመቻችቶልናል። እንዲህ በጣም ትልቅ ነገር ነው ድርጅቱ ያደረገልን። ሰራተኛ ላይ ትተህ እኮ የልጅን ጤንነትም ሙሉ ለሙሉ ላታገኘውም ትችላለህ። ከዚህ ላይ እዚህ ጋር ስትመጣ ግን ባለሙያም አለ፣ እዚህ ነርሶችም አሉ፣ ቅድመ እንትን ያደርጉላቸዋል ለልጆቹ ማለት ነው። ቤት ላይ ትተህ የምትመጣው ነገር ምግባቸውንም በአግባቡ ሰራተኛ በጣም ከባድ ነው በዚህን ሰዓት ማለት ነው። ሰራተኛን አምነህ መጥተህ ምግባቸውንም በሰዓቱ ቢወድቁ እንኳን ወደቁ ብለው የሚነግሩ ሰዎች አይደሉም ሰራተኞች፣ የቤት ሰራተኞቹ ማለት ነው። ከዚህ ላይ ግን የሚከሰተውን ነገር ሁሉ እያንዳንዱን ነገር ዛሬ ምግብ አልበላችም፣ ዛሬ ምን አይነት ምግብ ነው ያሰርሽላት፣ አዲስ ሆኖባታልኝ አላመጣሽ ማለት አልበላችልንም፣ ነገ እስኪ እንደዚህ አድርጊላት ብለው ሁሉ ልጆቹ ማለት ነው በአመጋገቧ ራሱ ዛሬ ያመጣሽው ምግብ ብዙ አልተመቻትም መሰል፣ ነገ እስኪ ደግሞ እንደዚህ ሌላ ቀይረሽ ይዘሽላት ነይ እና ይሄንን ደግሞ እንደዚህ እንሞክራት ብሎ በአመጋገባቸው ራሱ የምግብ እንትናቸው ደስ ይላል። እጅግ በጣም በጣም ጠቀሜታው ከሚገባው በላይ በቃ ድርጅቱ ለኛ እድሉን ስለሰጠን እኔ ድርጅቱን ራሱ ላመሰግነው ይገባል።
የባህር ዳር ዲስትሪክት የሰው ኃይል አስተዳደር ውስጥ senior admin officer። በእውነቱ በጣም ጥሩ ጥሩ ለሴት ሰራተኞቻችን ከኔ ጀምሮ በቃ ጥሩ አስተዋጽኦ አድርጎልናል ብዬ ነው የማስበው። ልጅ ሰራተኛ በሚሄድብን ሰዓት ሙሉ በሙሉ በቃ ያለ ሀሳብ ልጆቻችን እኩል እንደኛ በስራ ሰዓታችን አክብረን አምጠን አስገብተን ሙሉ ጊዜያቸውን እዛው ውሎ በምንወጣበት ሰዓት ደግሞ ወጠን ልጆቻችን ይዘን ወደ ቤታችን የምንሄድበት አጋጣሚ በጣም ትልቅ satisfaction አለው ብዬ ነው እንደኔ የማስበው። እንደ ራሴ በጣም ተመችቶኛል። ጥሩ ነው። ልጆችን በጤና በንጽህናም ይዞ ከመዋል አንጻር ጥሩ feedback አይቼበታለሁ። ከቤት በሚውሉ ሰዓት ብዙ በቃ የማይመች ነገሮች አሉ፣ ብዙ ምግብ ሳይመገቡ። እዚህ ግን በቃ ጥሩ ነው። እኔ እንደኔ በጣም በቃ ልጄ በንጹህ ሁኔታ ምግብም በደንብ የምቋጥርላት ምግብ ተጠቅማ ንጹህ ሁና ሳትቆሽሽ ነው ማገኛት በመጣ ሰዓት በቃ በጣም አስደስቶኛል። በቃ በተለይ ትንሽ ከትራንስፖርት አኳያ ነው የምንቸገረው። ብዙ ራቅ ያለ ቦታ የምንመጣ ሰዎች ከእሱ አኳያ ካልሆነ እንደው እኔ እንኳን ያን ያህል ብዙ ችግር አልገጠመኝም። ሌሎቹ ላይ ግን የምናየው ይሄ አይነት ነገር ነው እንጂ ከዛ ውጭ ያለው ነገር ጥሩ ነገር አለው ብዬ ነው። እኔ በእውነቱ በጣም ጥሩ ጥሩ ለሴት ሰራተኞቻችን ከኔ ጀምሮ በቃ ጥሩ አስተዋጽኦ አድርጎልናል ብዬ ነው የማስበው። ልጅ ሰራተኛ በሚሄድብን ሰዓት ሙሉ በሙሉ በቃ ያለ ሀሳብ ልጆቻችን እኩል እንደኛ በስራ ሰዓታችን አክብረን አምጠን አስገብተን ሙሉ ጊዜያቸውን እዛው ውሎ በምንወጣበት ሰዓት ደግሞ ወጠን ልጆቻችን ይዘን ወደ ቤታችን የምንሄድበት አጋጣሚ በጣም ትልቅ satisfaction አለው ብዬ ነው እንደኔ የማስበው። እንደ ራሴ በጣም ተመችቶኛል። ጥሩ ነው። ልጆችን በጤና በንጽህናም ይዞ ከመዋል አንጻር ጥሩ feedback አይቼበታለሁ። ከቤት በሚውሉ ሰዓት ብዙ በቃ የማይመች ነገሮች አሉ፣ ብዙ ምግብ ሳይመገቡ። እዚህ ግን በቃ ጥሩ ነው። እኔ እንደኔ በጣም በቃ ልጄ በንጹህ ሁኔታ ምግብም በደንብ የምቋጥርላት ምግብ ተጠቅማ ንጹህ ሁና ሳትቆሽሽ ነው ማገኛት በመጣ ሰዓት በቃ በጣም አስደስቶኛል። በቃ በተለይ ትንሽ ከትራንስፖርት አኳያ ነው የምንቸገረው። ብዙ ራቅ ያለ ቦታ የምንመጣ ሰዎች ከእሱ አኳያ ካልሆነ እንደው እኔ እንኳን ያን ያህል ብዙ ችግር አልገጠመኝም። ሌሎቹ ላይ ግን የምናየው ይሄ አይነት ነገር ነው እንጂ ከዛ ውጭ ያለው ነገር ጥሩ ነገር አለው ብዬ ነው ማመን። እኔ በቃ በጣም ትልቅ ጥቅም አለው ብዬ ነው ማስብ። እንደኔ በቃ ተጠቅሜበታለሁ ብዬ ነው ማስብ። በጣም ጥሩ ነገር አለው። አሁን ከኑሮ ውድነቱ አኳያም ሳይሆን በቃ ልጅህን በጤነኝነት ከመያዝ አኳያም አሁን ቤት ላይ የሚውሉ ልጆች ሰራተኞች በግዴለሽነት ነው የትም ቦታ ሲወድቁ አያቸው፣ ምግብ ይብሉ አይብሉ ያን ያህል አይቆጣጠሯቸውም። እዚህ ግን በቃ ኃላፊነት የምትሰጠው ሰው አለ። በቃ ልጆችን ባይበሉ ምንድን ነው ገጥሟቸው አልበሉም ብዬ የምጠይቀው ሰው አለ። እዛኛው ላይ በላች አልበላች ጉዳዩ አይደለም፣ በልታለች ሙሉ ልትል ትችላለች። ይሄኛው ግን አስረህ ነው የምትመጣው። ጥሩ ነገር ነው። በቃ መግበው ምን ብለው በስርዓት አንዳንዴ እንኳን እንደው የማይመችል ነገር ገጥሟቸው ልጆች ሳይመገቡ ቢቆይ እንዲህ አይነት ገጥሞን ነው እንዲህ በቃ ያው ወይ ምግብ ካልተመቻቸው እንዲህ ጥሩ ነገር ነግረው ነገ የምታስተካክልበትን ነገር ታገኛለህ። እና እኔ በጣም ጥሩ ነው። ከኑሮ ውድነቱም አኳያ ያው ከቤት ሰው ያስፈልገኛል ምትል ጫና ምናምን ካለብህ ካልሆነ በስተቀር እኔ በዚህ አኳኋን እንደውም ሰራተኛ ያስፈልጋል ብዬ አላስብም። ምክንያቱም ያው ሌላ ጫና ሲኖርብህ የግድ ቤት ላይ ሰው ያስፈልገኛል ስትል ነው እንጂ አሁን በዚህ ሁኔታ አንድ ልጅ ምናምን ያለው እዚህ የሚመጣ ብቻ ልጅ ያለው ሰው እኔ ሰራተኛ ቢቀጥርም አልመክርም፣ እንደኔ ማለት ነው። ምክንያቱም እዚህ ልጁ ይውልለታል፣ ማታ ሲሄድ ደግሞ ልጁን አስተኝቶ ምንም መሸካከፍ ይችላል። ከኑሮ ውድነቱም አኳያ የሚደፋ ምን የሚባክን ነገር የለውም። ጥሩ ነገር አለው። ይሄ መፈጠሩ ለእኛ ለሴቶች በጣም ትልቅ ድጋፍ አድርጎልናል ብዬ ነው ማስብ። ልጄን ሳልመግብ አረፈድኩ ምንም አይኖርም። በቃ ጠዋት በጠዋት መግበህ ይዘህ ትመጣለህ። ባይበላ እንኳን እዚህ ይበላል ብዬ ስለማስብ ያን ያህል እዛ ጫናው አይኖርብህም። እኔ በጣም ማስተላልፈው ቢሮአችን በጣም አመሰግናለሁ። ይህን እድል አመቻችቶ ነፃ የትምህርት እድል ስልጠናዎችን ደግሞ የሴትን ጫና ለመቅረፍ የህፃናት ማቆያ አዘጋጅቶ ማንም ያላደረገውን በመስጠቱ በጣም ከልቤ ቢሮዬንም የሴቶች ቢሮ ሴቶችና ህፃናት ዳይሬክተርንም ከልብ አመሰግናታለሁ።
ስሜ ሞሚና ኢብራሂም ይባላለሁ። ባህር ዳር district finance officer ነኝ። የህፃናት ማቆያው መከፈቱ በጣም ለኛ በጣም ትልቅ ድጋፍ ነው ያደረገልን። እኔ አሁን ሁለት ልጆችን ነው ይዤ የምመጣ እና አሁን ለልጆቼ ስል አሁን ቤቴ ሩቅ ነው ከስራ ቦታዬ። ምሳ ሰዓት እሄዳለሁ ለነሱ ስል ማለት ነው። አሁን ግን ያ ነገር ራሱ ቀርቶልኛል። ከዛ ላይ ሰዓቴን ጠብቄ ነው የምገባ። በጠዋት እገባለሁ። ምሳ ሰዓትን ራሱ አሁን ስራ የሆነ የተወሰነ ሰዓቱን ምሳ ሰዓቱን ወደ ስራ ነው እንትን የምለው፣ ብዙ ሰዓት ስለሆነ ወደ ቤቴ ስለማልሄድ ወደ ስራ ነው ማሳልፈው። ምሳ ሰዓትን ራሱ የተወሰነ ሰዓት ብቻ ለምሳ ተጠቅሜ ሌላውን ሰዓት ወደ ስራ እንትን እለዋለሁ። ከዛ ላይ የሚሸራረፈው ሰዓት ራሱ ምሳ ሰዓት ላይ ቤት ሂደን ስንመጣ ምናምን የሚሸራረፈው ሰዓት ራሱ አሁን ቀርቷል በዚህ ምክንያት ማለት ነው። እና ይሄ የማቆያ መከፈቱ ለኛ በጣም ትልቅ እድል ነው። አዎ፣ ከቤት ከሚውሉት ጋር በጣም ልዩነት አለው። እዚህ ሁሉ ነገር ጽዱ ነው፣ ንጹህ ነው። ቤት ውስጥ ያው የምንኖርበት የኑሮ ሁኔታ ድህነታችን ምናምን ይታወቃል፣ እንዴት ሆነው እንደሚውሉ። ከዛ ላይ ለማናውቀው ሰው ነው ጥለናቸው የምንመጣ፣ ለሰራተኛ ማለት ነው፣ ምንም ለማናውቃቸው ሰዎች አምነን። እዚህ ግን ቢያንስ እንትን አለው፣ የሚታወቁ ናቸው አለው እንትን ማለት እርግጠኛ ሆነህ ልጅህ ተጠብቆልኝ ይኖራል ብለህ ይውልልኛል ብለህ እንትን ትላለህ። በእንትን በተረጋጋ መንፈስ ስራህን ትሰራለህ። ከዛ ላይ እየመጣን በማጥቢያ ሰዓታችን ደግሞ በየሰዓቱ እናጠባቸዋለን ልጆችን፣ የሚጠቡ ልጆችን ማለት ነው። ያ ራሱ ትልቅ ጥቅም ነው እና እየመጣን እየመጣን በሰዓት በሰዓት ማጥባታችን በራሱ ትልቅ ነገር ነው። እሱ ራሱ ለኛ በጣም ትልቅ ነገር ነው። ላልሄድ ሁሉ እችላለሁ። አንዳንዴ እኮ ቤት ላላየው ራሱ እችላለሁ። ማታም ልሄድ እችላለሁ ካልተመቸኝ ማለት ነው። እና ያ ነገር መቅረቱ በራሱ ትልቅ ነገር ነው። ሰራተኛ ሲሄድብን ሄደብኝ ብዬ ወይ እረፍት እዚህ ቢሮ ስጡኝ አትስጡኝ ምናምን አልልም። ልጄን ይዤ እመጣለሁ። ይዤ ስለምመጣ ምንም አሁን የቤቱ ሰራተኛ አለ መኖር፣ ግን ቤት ውስጥ ያለችው ሰራተኛ ስራዋን ትሰራለች። ልጆችን ይዤ እመጣለሁ። እዚሁ ውለው ከኔ ጋር ይሄዳሉ በቃ።
አመሰግናለሁ። የምስራች በላይ እባላለሁ። የባህር አማራ ክልል ደንበኞች አገልግሎትና ሽያጭ senior customer support officer ነኝ። በዚህ በሴቶችና ሕጻናት ክፍል የተዘጋጀው በተለይ ደግሞ ሴቶችን በሚመለከት እየተደረገ ያለው ነገር፣ በተለይ ሴቶች ከስራ እንዳይቀሩ፣ ከስራ ስራ እንዳያጓትቱ እየተደረገ ያለው ነገር፣ በተለይ የህፃናት ማቆያ እየተሰራው፣ እንደገና ደግሞ ሴቶች ራሳቸውን አጎልብተው ስራቸውን እንዲያከናውኑ፣ ያላቸውን ካላቸው በላይ ራሳቸውን እንዲያሻሽሉ የተደረገልን ነገር፣ በተለይ ደግሞ እኔ የእድሉ የነጻ ትምህርት እድል ተጠቃሚ ስለሆንኩ የተደረገልኝ ነገር በጣም ጥሩና ትልቅ ነገር ነው። ከዚህ በፊትም ተደርጎ የማያውቅ ነገር ነው። እኔ የመጀመሪያዋ እድል ተጠቃሚም በመሆኔ በጣም ደስተኛ ነኝ። ሴቶችና ህጻናት ክፍል የተለያዩ ዘርፈ ብዙ ስራዎችን እየሰራ ነው። በተለይ ደግሞ የሴቶችን አቅም ለማጎልበትና ለማሳደግ እንዳልኩ በስልጠናም የተለያዩ ስልጠናዎች እየሰጠ ነው። ጥሩ ነው። ምክንያቱም ከስራ ጋር በተያያዘ የሚኖሩ ክፍተቶችን ለመሙላት የሚሰጡ ስልጠናዎች አግባብና ትልቅ አግባብና ተገቢም ነው። አንድ ሰራተኛ ስራውን እየሰራ የሆነ ክፍተት ቢኖርበት ያንን ክፍተት ሊሞላለት የሚችል ስልጠና እየተሰጠ ስለሆነ በጣም ጥሩና ትልቅ ነገር ነው። በእርግጥ የተባለውን ስልጠና ነው ያላየሁትም፣ ምን አይነት ስልጠና እየተሰጠ መሆኑን እንትን ምለው ነገር የለም። ግን በየክፍሉ እየተሰጠ ነው የሚባለው ነገር ከስራቸው ጋር ተያይዞ ጥሩ ስልጠና አግኝተናል ብሎ ካሉኝ ተነስቼ ጥሩ ነው። ይህን እድል መመቻቸቱ በራሱ ራሳቸውን ለማጎልበት የሚደረገው ነገር ጥሩ ነው። የሴቶች የትምህርት እድል ተጠቃሚ በመሆኔ በጣም ደስተኛ ነኝ። እኔ አሁን እንደነገርኩ ከጨረስኩ የተወሰነ ዓመት ቆይቻለሁ። ለመማር ያን ያህል ፍላጎት አልነበረኝም። ያ የ financial ምናምን የምናምን በሚለው ብቻ ሳይሆን ያን ያህል ተነሳሽነቱ አልነበረኝም። ግን የሴቶችና ሕጻናት ይህንን እድል ሲያመጣ ለምን የእድሉ ተጠቃሚ አልሆንም? በቃ እድል የሚለው በራሱ ለእኔ ትልቅ ነገር ነበር። እድል የሚለው ማለት ነው። ለሴቶች እድል የሚለው የሴቶች ተጠቃሚ ለመሆን ያደረግኩት፣ እኔም በራሴ በፍላጎት የተነስቼ በቃ መማር አለብኝ ያልኩት ነገር፣ ይህ እድል ባይመጣ ኑሮ financially እጥረት ባይኖርብኝም አልሞክረውም፣ አላስበውም ነበር። ግን ሴቶችን ለማጎልበት እየተደረገ ያለው ጥረት እኔንም ደግሞ ራሴን እንዳሻሽልና እንዳጎለብት አነሳስቶኛል።